ቤተ ክርስቲያናችን የተሰራችው በክርስቶስ አለትነት ላይ ነው። ሰሪዋም ክርስቶስ ነው። መስራቷም ክርስቶስ ነው። ሐናጿም ክርስቶስ ነው። ይህ ቦታ ርኩሳን መናፍስት የሚጨነቁበት፣ ያዘኑ የተከዙ ሰዎች የሚደሰቱበት ቦታ ነው። ይህ ቦታ ሰዎች አልቅሰው መጥተው በፊታቸው እንባ አዝለው መጥተው በጀርባቸው ልጅ አዝለው የሚመለሱበት ቦታ ነው። ይህ ቦታ በብዙ መከራና ጭንቅ ተጨንቀው ዓለም መቃብር ሆነባቸው፣ ሕይወት ጨለማ ሆኖባቸው መጥተው የሕይወት ብርሃን አዝለው የሚመለሱበት ቦታ ነው። መጸለይ ያስፈልጋል። መበላላቱ፣ መነካከሱ፣ መገፋፋቱ፣ መጠላላቱ ለማንም አይጠቅምም። የሰው ልጅ ዘር የለውም። ዘሩም ከተባለ ክርስቶስ ነው። ዘሩም ከተባለ አዳም ነው። ሌላው ሁሉ ምናችንም አይደለም። ድንግል ማርያም ለእኔና ለእናንተ ልዩ ናት። ድንግል ማርያም ለእኔና ለእናንተ ውለታዋ ብዙ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የሚታየውንና የማይታየውን የፈጠረ፣ ፈጥሮም የሚመራና የሚመግብ የቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር በኃጢአትና በበደል ባሳለፍነው ዘመናችን ላይ ይህችን ዕለት ለበረከት፣ ለዝማሬ፣ ለአምልኮ፣ ለፍቅርና ለሰላም ጨምሮ ስለሰጠን እናመሰግነዋለን። ክብርና ምስጋና ለታላቁ ስሙ ይሁን። ክቡር አባታችን መልአከ ብርሃናት ሩፋኤል የማነ ብርሃን በአዲስ አበባ ሀገረ ስብከት የቦሌና ለሚ ክፍላተ ከተማ ወረዳ ቤተ ክህነት ስራ አስኪያጅ፣ ክቡር መልአከ ጽዮን መምህር ፈቃዱ አማረ በአዲስ አበባ ሀገረ ስብከት የቃጥላ ደብረ ጽዮን ቅድስት ማርያም አስተዳዳሪ፣ ክቡራን የወረዳው ቤተ ክህነት ልዩ ልዩ የሥራ ኃላፊዎች፣ የአድባራት ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አሃው ዲያቆናት፣ የሰንበት ትምህርት ቤት ወጣት መዘምራን፣ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በጠራን በሰበሰበን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለእመቤታችን ለእናታችን ለቅድስት ድንግል ማርያም ሕንጸተ ቤተ ክርስቲያን ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንኳን ደስ አላችሁ። ለዚህ ለተወደደና ለተቀደሰ የምስጋናና የቡራኬ በዓል በሰላምና በጤና ያደረሰን የአባቶቻችን ቅዱሳን አምላክ የእኛም አምላክ በባህርዩ ሞት በመንግስቱ ሽረት የሌለበት አልፋና ኦሜጋ ቅዱስ አምላካችን እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። ክብርና ምስጋና ይግባው።
እንዲሁም ሁላችንንም ከሩቅም ከቅርብም ከከተማም ከገጠርም ምክንያት ሆና በዕለተ ቀኗ የሰበሰበችን የሁላችን እናት፣ የሁላችን መመኪያ፣ የንጽህናችን መሰረት፣ የድኅነታችን ዘውድ፣ አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት እመቤታችን ቅድስት ድንግል ማርያም ስለ አማላጅነቷ፣ ስለ ንጽህናዋ፣ ስለ አምላክ እናትነቷ ክብርና ምስጋና ይድረሳት። ክብርና ምስጋና ይድረሳት። አመስግኗት። ክብርና ምስጋና ይድረሳት። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። እግዚአብሔር አምላካችን እንደወደደና እንደፈቀደ የአባቶቻችንን ጸሎት ጉልበት አድርገን ለጥቂት ደቂቃዎች በዚህ ቃል መነሻነት እንማማራለን። የምስጢር ባለቤት አምላካችን እግዚአብሔር ምስጢሩን ገልጾ የራቀውን አቅርቦ የጠመመውን አቃንቶ ለእኔና ለእናንተ ለልጆቹ የሚረባንን የሚጠቅመንን እንዲያስተምረንና እንዲመክረን መልካም ፈቃዱ ይሁንልን። ሰው ለሰው አሳሳቢ ነው። ሰው ለሰው ጠቋሚ ነው። የሚያስተምር፣ የሚመክር፣ የሚገስጽ የቃሉ ባለቤት ቅዱስ አምላካችን እግዚአብሔር ነው። የተወደዳችሁ ክርስቲያኖች፣ አንድ ነገር በማስተዋል ልብ እንድትሉ እናሳስባችኋለን። ወደዚህ የበረከት አምባ፣ ወደዚህ የበረከት ስፍራ፣ ወደዚህ የመዳን አካባቢ ስንመጣ፣ እንዲሁም ደግሞ ይህን ልዑልና ቅዱስ የሆነ በዓሉን ስናከብር፣ ዛሬ ቅዱስ አምላካችን እግዚአብሔር እኔ ልጁን የጠራኝ፣ እኔ ልጁን በዚህ በበረከት ስፍራ ያቆመኝ በምክንያትና በዓላማ ነው ብለን እግዚአብሔር የሚናገረውን ለመስማት ልባችንን ከፍተን ልናስተውል ይገባል። የእግዚአብሔር ልጆች፣ በእኔና በእናንተ ፈቃድ፣ በእኔና በእናንተ ዕቅድ፣ በእኔና በእናንተ ሐሳብ ለዚህ አልበቃንም። ለዚህ የበቃነው ከአምላካችን ከእግዚአብሔር ከታላቅ ፍቅሩና ጥባቆቱ አኳያ እንደሆነ በማመን የፈጠረን እግዚአብሔር ልናመሰግነው ያስፈልጋል። ክብርና ምስጋና ለስም አጠራሩ ይሁን። አዎ፣ ስለዚህ ዛሬ ቅዱስ አምላካችን እግዚአብሔር በዓላማ በዚህ ቅዱስ ስፍራ ሰብስቦናል። እንዲሁ አልጠራንም፣ እንዲሁ አልሰበሰበንም። ያለ ምክንያት በዚህ ቦታ አላገናኘንም። እግዚአብሔር በዓላማ ለምክንያት በዚህ ቦታ አገናኝቶናል። አንደኛ ከታሰርንበት የኃጢአት እስራት፣ የአጋንንት እስራት፣ የመንፈስ ርኩስ እስራት ነፃ ሊያወጣን ሊፈታን ጠርቶናል፣ ሰብስቦናል። ደስ ይበላችሁ የእግዚአብሔር ልጆች። አዎ፣ እኛ ከማናውቀው እግዚአብሔር ከሚያውቀው እስራታችን ፈቶ ነፃ ሊያወጣን፣ ነፃ ሊያወጣን፣ በነፃነት እንድንመላለስ፣ በነፃነት መስክ ላይ ሊያቆመን እግዚአብሔር ጠርቶናል። በሁለተኛ ደረጃ ከወደቅንበት የኃጢአት አረንቋ፣ የኃጢአት ሸለቆ፣ የሞት አረንቋ፣ የሞት ሸለቆ፣ የማንነት ውድቀት ሸለቆ አንስቶ በክብሩ ማማ ላይ ሊያቆመን ሊያስቀምጠን ጠርቶናል፣ ሰብስቦናል። ደስ ይበላችሁ የእግዚአብሔር ልጆች። በሦስተኛ ደረጃ ቅዱስ አምላካችን እግዚአብሔር ለበረከት ጠርቶናል። ለምን ጠርቶናል? ለምን ጠርቶናል? እስኪ ለበረከት ተጠርቻለሁ የሚል እጁን ያሳየ። ሁለት እጁን። ለበረከት ተጠርቻለሁ፣ ለሰላም ተጠርቻለሁ፣ ለፍቅር ተጠርቻለሁ፣ ለዝማሬ ተጠርቻለሁ፣ ለአምልኮ ተጠርቻለሁ። ከኃጢአት እርግማን ተዋጅቼ በነጻነት እግዚአብሔር ላገለግለው ለበረከት ተጠርቻለሁ ብላችሁ የምታምኑ በዚያ ልክ የቆማችሁ እግዚአብሔርን አመስግኑት የእግዚአብሔር ልጆች። ስለዚህ አምላካችን እግዚአብሔር እንደው ጊዜያችን ልናሳልፍ አልጠራንም። ከእስራታችን ሊፈታን፣ ከውድቀታችን ሊያነሳን ለበረከት ጠርቶናል። ለእግዚአብሔር ልጆች እናንተ የእግዚአብሔር የበረከት ልጆች ናችሁ፣ ደስ ይበላችሁ። አዎ እናንተ በዚህ በበረከት አምባ የቆማችሁ የእናታችን የእመቤታችን የቅድስት ድንግል ማርያም የበረከት ልጆች ናችሁ። አብዝቶ ደስ ይበላችሁ። የበረከት ልጆች፣ የሰላም ልጆች፣ የፍቅር ልጆች፣ የዝማሬ ልጆች ናችሁ። ስለዚህ በዚህ በተወደደና በታላቅ በዓል አምላካችን እግዚአብሔር ይህንን ዓላማ አድርጎ እኔና እናንተ ልጆቹን ከጠፋንበት፣ ከባዘንበት፣ ከተቅበዘበዝንበት መልሶ ሰብስቦ ዳግም ሰው አድርጎ ሊሰራን ሰብስቦናል። እግዚአብሔር ልጆች፣ አዎ እንደ ዓለም ማንነት ስንመለከት በኃጢአት ያልፈረሰ የለም፣ በኃጢአት ያልወደቀ የለም፣ በኃጢአት ያልቆሸሸ የለም፣ በኃጢአት ሞራሉ ያልተነካ የለም። ከዚህ ሁሉ ውጥንቅጡ ከወጣ ማንነታችን አውጥቶ በነፃነት እንድንመላለስ ሊፈቅድልን ዛሬ አምላካችን እግዚአብሔር በዓላማ የእናቱ ቤት ተሰርቶ በተመረቀበት ቅዳሴ ቤቱ በተከበረበት ዕለት ሊያከብረን ሊቀድሰን ጠርቶናል ማለት ነው። ስለዚህ የእግዚአብሔር ልጆች ዛሬ እግዚአብሔር አባቴ ለኔ ለልጁ የሚነግረኝ ምንድን ነው? መልእክቱ ምንድን ነው? ሐሳቡ ምንድን ነው ብላችሁ ልባችሁን ክፈቱና ስሙት። ካሁን ጀምሮ ልባችንን በላይ በአርያም አኑረን እግዚአብሔርን ለመስማት እንድንበቃ አምላካችን እግዚአብሔር ይፍቀድልን። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። እስኪ ቃሉን ከኔ ጋር በሉት። በዚህች ዓለት ላይ በሉ። ድምፃችሁ አይሰማኝም። በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። እስኪ እናንተ ንገሩኝ። ከኔ ጋራ ናችሁ? እግዚአብሔር ከሁላችን ጋር ይሁን። ድምፃችሁ ግን አይሰማም። በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። ማን ነው ይሄን ያለ? ማን ነው ይሄን ያለ? አዎ እግዚአብሔር የድንግል ማርያም ልጅ የማኅፀኗ ፍሬ ኢየሱስ ክርስቶስ አማኑኤል መድኃኔ ዓለም ነው ይሄን ቃል የተናገረው። የሰው ቃል አይደለም። የፈላስፋ ቃል አይደለም። ልብ ወለድ አይደለም። የአክቲቪስት ቃል አይደለም። የዚህ ዓለም መሪዎች ቃል አይደለም። የዚህ ዓለም ባለስልጣናቶች ቃል አይደለም። ሰማይንና ምድርን የፈጠረው፣ የሚታየውንና የማይታየውን የፈጠረው፣ ፈጥሮ የሚመራው፣ የሚመግበው፣ በእኩልነት የሚያስተዳድረው፣ ሴት ወንድ የማይለው፣ አጭር ረጅም የማይለው፣ ድሃ ሀብታም የማይለው፣ ባለስልጣን ምንዝር ሳይል ሁላችንንም በእኩልነት የወደደን ያከበረን በደሙ ቤዛነት ከዲያብሎስ መንጋጋ ነጥቆ ያወጣን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ምስጋና ይድረሰው። እርሱ ነው የተናገረው። የቃሉ ባለቤት ነው። የማይዋሸው እግዚአብሔር፣ ቃሉ የማይታበለው እግዚአብሔር። ሰው ይዋሻል። የዚህ ዓለም ባለስልጣናት ይዋሻል። የእግዚአብሔር ቃሉ አይዋሽም፣ አይታበልም። እግዚአብሔር ይዋሽ ዘንድ ሰው አይደለም ተብሎ ተጽፏል። አይዋሽም እግዚአብሔር። ቃሉ አይዋሽም፣ ቃሉ አይታበልም፣ ቃሉ በዘመናት አይቀየርም። የእግዚአብሔር ልጆች ቃሉ የማይለወጠው፣ የማይሻረው፣ የማይሰረዘው፣ የማይደለዘው በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ አለ። ትምህርቱን ጠቅልላ አድርገን ለመግለጽ ያህል በዚሁ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምረን ስንመለከት አንድ ዕለት ዕለት ብንናገረው የማይጠገብ የቤተ ክርስቲያናችን የጽኑ አስተምህሮ መሰረት የሆነ የመጽሐፍ ቅዱስ ክፍል ተመዝግቦ እናገኛለን። አምላካችን መድኃኒታችን ኢየሱስ ክርስቶስ በቃሉ የቆሸሸውን ዓለም እያጸዳ፣ የተሰበረውን የሰው ልብ እየጠገነ፣ ለአምስት ገበያ ሕዝብ ያህል በስሩ እየተከተለው ከዋለበት እየዋሉ ካደረበት እያደሩ ያስተምር በነበረበት ወቅት ፊልጵስዩስ ቂሳርያ የሚባል አካባቢ እንደደረሰ ወንጌል ይናገራል። እዚያም በደረሰ ጊዜ የማንነት ጥያቄ ደቀ መዛሙርቱን ጠየቃቸው። መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የሰው ልጆች የሰውን ልጅ ክርስቶስን፣ የሰውን ልጅ መድኃኔ ዓለምን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው የሆነውን የሰውን ልጅ መድኃኔ ዓለምን ሰዎች ማን ብለው ያመልኩታል? ማን ብለው ይከተሉታል? ማን ብለው ያውቁታል? ብሎ የማንነት ጥያቄ ጠየቃቸው የእግዚአብሔር ልጆች። ይሄ ጥያቄ ዛሬም ለዓለም ግራ የሚያጋባ ነው። ዛሬም ለዓለም ውጥንቅጡን የሚያወጣ ነው። ሰዎች እንደ ሐሳባቸው እንዲተረጉሙት መንገድ የከፈተ በር ነው። የእግዚአብሔር ልጆች፣ ሰዎች የሰውን ልጅ ማን ብለው ያውቁታል? ማን ብለው ያመልኩታል? ማን ይሉታል ብሎ ጠየቃቸው። እንዲህ ብለው መለሱለት። አንዳንዱ ንጽሕናን አይተው ዮሐንስ ነው ይሉሃል። አንዳንዱ ቅድስናን አይተው ኤርምያስ ነው ይሉሃል። አንዳንዱ ድንግልናን አይተው ኤልያስ ነው ይሉሃል። ያም ባይሆን ደግሞ ከነቢያት አንዱ ሙሴ፣ አሮን ሊሆን ይችላል ብለው ይገምታሉ ብለው መለሱለት። ይሄ የሰዎቹ ምላሽ ነው። ሰዎቹ የሚሉት ነው። ሰዎቹ የሚናገሩት ቋንቋ ነው። ልብ ብላችሁ ስሙ የእግዚአብሔር ልጆች። ዛሬም ዓለም ክርስቶስን ማን ብላ እንደምታመልከው፣ ማን ብላ እንደምትናገረው፣ ማን ብላ እንደምትሰብከው በንጽጽር መውሰድ ትችላላችሁ። ሰዎች ማን ይሉኛል ብሎ ክርስቶስ ራሱን ለደቀ መዛሙርቱ ገልጠው እንዲነግሩት ጥያቄ አቀረበላቸው። እነርሱም ሰዎች እነገሌ እነገሌ ሊሆን ይችላል ብለው ይመልሳሉ ብለው መለሱለት። ያን ጊዜ ጥያቄውን ወደ እነርሱ መለስ አደረገና እንዲህ ብሎ ጠየቃቸው። አንትሙሰ መነ ትብሉኒ፣ እናንተስ ማን ትሉኛላችሁ አላቸው። ቃሉን ከኔ ጋር በሉት። እናንተስ ባሉ፣ እናንተስ ማን ትሉኛላችሁ? ይገርማል። እሺ፣ ሰዎች ኤልያስ ነው ይበሉ፣ ኤርምያስ ነው ይበሉ፣ ዮሐንስ ነው ይበሉ፣ ሙሴ አሮን ነው ይበሉ፣ እናንተስ ማን ትሉኛላችሁ አላቸው ደቀ መዛሙርቱ። ማን ብላችሁ ታመልኩኛላችሁ? ማን ብላችሁ ትከተሉኛላችሁ? ማን ብላችሁ አውቃችሁኛል ብሎ ጠየቃቸው የእግዚአብሔር ልጆች። እኔና እናንተስ ማን ብለን ነው የምናመልከው? ክርስቶስን መድኃኔ ዓለምን፣ የነፍሳችንና የስጋችንን ቤዛ፣ የነፍሳችንና የስጋችንን ጌታ ክርስቶስን ማን ብለን ነው ያወቅነው? እንደማያምኑት አማላጅ፣ እንደማያምኑት ጸሎት አቅራቢ፣ ምልጃ አቅራቢ አይደለም። የኔና የእናንተ ጌታ ክርስቶስ ንጉሥ ነው። ክብርና ምስጋና ለስም አጠራሩ ይሁን። ንጉሥ ነው፣ ጌታ ነው፣ አምላክ ነው። የእግዚአብሔር ልጅ እግዚአብሔር ነው። ወልደ አምላክ አምላክ ነው። ወልደ እግዚአብሔር እግዚአብሔር ነው። እነርሱ እንደዚያ ይበሉ፣ እናንተ ማን ትሉኛላችሁ አላቸው። ቅዱስ ጴጥሮስ ሊቀ ሐዋርያት በዕድሜው ገፋ ያለ ነበረ። አበው ሲናገሩ በዕድሜው ገፋ ያለ እንጂ ያለ ሰው መናገር እንጂ መስማት አይወድም ብለው ይናገራሉ። ገቢ እንጂ ማለት ወጪ እንጂ ገቢ የለውም ይላሉ። በዕድሜው ገፋ ያለ ሊቀ ሐዋርያት ነበረ። አፈፍ ብሎ ቆመና እንዲህ አለ፣ አንተ ውእቱ መሲሕ ወልዱ ለእግዚአብሔር ሕያው፣ አንተማ የሕያው እግዚአብሔር ልጅ ክርስቶስ አዳኝ መሲሕ ነህ፣ ክርስቶስ ነህ፣ እግዚአብሔር ነህ፣ የእግዚአብሔር ልጅ እግዚአብሔር ነህ ብሎ እግዚአብሔርን መሰከረለት ይላል። ምስጋና ለእግዚአብሔር ይሁን። እግዚአብሔርነቱን ገልጦ ተናገረ፣ ገልጦ አከበረ። እግዚአብሔር ልጆች፣ አሁን ተመልከቱ። እነዚያ ከኋላ ያሉት ሙሴ፣ ኤልያስ ይሉሃል ብለው መልሰዋል። ጴጥሮስ ደግሞ ምን አለ? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለ። እውነቱ የትኛው እንደሆነ ክርስቶስ እዚሁ ይመልስልናል። ጴጥሮስ አለው፣ ጴጥሮስ አንተ ብፁዕ ነህ አለው። ምንድን ነህ አለው? ምንድን ነህ አለው? አሁን አንዳንድ የማያምኑ ሰዎች ሰው እኮ ብፁዕ አይባልም ብለው ግራ ይገባቸዋል። ብፁዓን አባቶቻችን ብፁዓን ሲባሉ፣ ብፁዕ እገሌ ሲባሉ፣ ለሰው እኮ ይሄ አይገባም፣ ለሰው እኮ ይሄ ሊነገር አይገባም ብለው ግራ ሲያጋቡ እንመለከታለን። በመጀመሪያ ብፁዕ ብሎ ለሐዋርያት ለካህናት ማዕረግ የሰጠው አምላካችን ክርስቶስ እግዚአብሔር ነው። ምስጋና ለስም አጠራሩ ይሁን። የዮና ልጅ ጴጥሮስ አንተ ብፁዕ ነህ አለው። አንተ ብፁዕ ነህ፣ ብፁዕ ነህ። ኢከሠተ ለከ ሥጋ ወደም አላ አቡየ ዘበሰማያት። አሁን የተናገርከውን፣ አሁን የመሰከርከውን ምስክርነትህን ስጋዊ ደማዊ መምህር አልገለጠልህም። ስጋዊ ደማዊ አስተምሮ አልገለጸልህም። አላ አቡየ ዘበሰማያት፣ በሰማይ የሚኖረው አባቴ ነው እንጂ አለ። ክብርና ምስጋና ለእግዚአብሔር ይሁን። በሰማይ የሚኖረው አባቴ ነው እንጂ፣ የአባቴ ፈቃድ ነው እንጂ ይሄ ያንተ ስጋዊ ደማዊ የነገረ መምህር አይደለም አለና የቅዱስ ጴጥሮስን ምስክርነት አምላካችን ጌታችን ኢየሱስ ክርስቶስ እውነት እንደሆነ አረጋገጠለት። እኛም በቅዱስ ጴጥሮስ ምስክርነት አምነን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን የእግዚአብሔር ልጅ እግዚአብሔር ብለን እናከብረዋለን፣ እናመልከዋለን፣ እናመሰግነዋለን። አመስግኑት የእግዚአብሔር ልጆች። አዎ፣ ይህን ስጋና ደም አልገለጠልህም።
የአባቴ ፈቃድ ነው አለና እንዲህ አለው፣ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦልኒ ኢይኄይልዋ። አንተ አለት ነህ አለው ቅዱስ ጴጥሮስን። መከራ የማይለውጥህ የማይበግርህ፣ ስለ ፍቅሬ ስለ መስቀሌ እንደኔ አቀብ ሳይሆን እንደ እንቁጣጣሽ ዶሮ ተዘቅዝቀህ ልትሰቀልልኝ የታመንክ አንተ አለት ነህ አለው ቅዱስ ጴጥሮስን። ቅድም ብፁዕ ነህ ብሎት ነበረ። አሁን ደግሞ ጥንካሬውን፣ የአስተምህሮቱን ጥንካሬ፣ የእምነቱን ጥንካሬ፣ የሐዋርያነቱን ጥንካሬ አይቶ አንተ አለት ነህ አለው። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚህች አለት ላይም ቤተ ክርስቲያኔን እሰራታለሁ አለ። የእግዚአብሔር ልጆች፣ በዚህች አለት ላይ ምን ማለት ነው? አንተ በሰበካት ወንጌል ላይ፣ አንተ ባስተማርካት፣ እኔ በነገርኩ፣ ባስተማርኩ፣ በነገርኩ ወንጌል ላይ፣ አንተም በመሰከርካት ወንጌል ላይ ቅድስት ቤተ ክርስቲያኔን እሰራታለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል አበጋዞች፣ የሲኦል ነውጠኞች፣ የሲኦል ነፍጠኞች ይህችንም ቅድስት ቤተ ክርስቲያን ሊያነዋውጧት አይችሉም ብሎ በሕያው ቃሉ፣ በማይታበል ቃሉ፣ በዘላለማዊ ቃሉ አምላካችን እግዚአብሔር አረጋግጦ ሲነግረን እንሰማዋለን። ክብርና ምስጋና ለመድኃኔዓለም ይሁን። የእግዚአብሔር ልጆች፣ በዚህች አለት ላይ ቤተ ክርስቲያኔን እሰራታለሁ። ቤተ ክርስቲያን ሶስት ወገን ነው። ባጭሩ ነው የምነግራችሁ። አንዱ የእግዚአብሔር ቤተ ክርስቲያን፣ የእግዚአብሔር ቤተ መቅደስ እኔና እናንተ ነን። ኢተአምሩኑ ከመ አንትሙ ታቦቱ ለእግዚአብሔር ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 16 ላይ። እናንተ የእግዚአብሔር ቤተ መቅደስ፣ የእግዚአብሔር መንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ይላል። ስለዚህ የመጀመሪያው ቤተ መቅደሶች እኔና እናንተ የእግዚአብሔር ልጆች ነን። ደስ ይበላችሁ የእግዚአብሔር ልጆች። እኔና እናንተ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ወዳጆች፣ ሴቶች በ80 ቀን፣ ወንዶች በ40 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድን የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከመሆን በላይ ምን ደስ የሚል ነገር አለ? ደስ ይበላችሁ የእግዚአብሔር ልጆች። እንዴ፣ ሰው እኮ የዚህ ዓለም መሪ፣ የዚህ ዓለም ንጉሥ፣ የዚህ ዓለም ባለጸጋ ሰው ልጅ ነኝ እንኳን ብሎ እኮ ይመጻደቃል፣ ይኮራል እኮ። የእግዚአብሔር ልጆች፣ እኔና እናንተማ የሰማዩና የምድሩ ንጉሥ የእግዚአብሔር ልጆች ነን። ደስ ሊለን ይገባል የእግዚአብሔር ልጆች። አዎ፣ አንዱ ቤተ መቅደስ እኔና እናንተ የእግዚአብሔር ልጆች ነን። ሁለተኛው ቤተ መቅደስ የኔና የእናንተ ይሄ አንድነት፣ ይሄ ህብረት፣ ይሄ ግንኙነት ነው። ቤተ ክርስቲያን የሰማያውያንና የምድራውያን፣ የሕያዋንና የሙታን፣ በዚህ ዓለም ያለነውና በወዲያኛው ዓለም ያሉት ህብረት፣ አንድነት፣ ውህደት፣ ግንኙነት ናት ቤተ ክርስቲያናችን። ይህ ህብረት፣ ይህ አንድነት ቤተ ክርስቲያን ተብሎ፣ ቤተ መቅደስ ተብሎ ይወሰዳል። ክብርና ምስጋና ለእግዚአብሔር ይሁን። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን በአባቶቻችን ጸሎት የምትሰራው፣ በእናንተ በልጆቻችን ህብረት፣ ሱታፌ፣ ሐሳብ፣ ገንዘብ አስተዋጽኦ የምትታነጸው ቅድስት ቤተ ክርስቲያን ናት። የዚች ልጆች ያደረገን አምላካችን እግዚአብሔር ስሙ ይክበር ይመስገንልን። ስሙ ይክበር ይመስገንልን። ታዲያ በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለመጀመሪያ ጊዜ በአዲስ ኪዳን ለመጀመሪያ ጊዜ በእመቤታችን በቅድስት ድንግል ማርያም ስም ሕንጻ ቤተ ክርስቲያን እንዲሰራ ፈቅዶ የተሰራበት፣ ተሰርቶም የተመረቀበት፣ ቅዳሴ ቤቱም የተከበረበት ቀን ነው። እንኳን ለዚህ ዕለት አደረሳችሁ። እንኳን ለዚህች ዕለት በሰላምና በጤና አደረሳችሁ የእግዚአብሔር ልጆች። አዎ፣ ነገረ ማርያም እንደሚነግረን፣ ታሪክ እንደሚነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ በ8ኛው ዓመት ቅዱስ ጳውሎስና ቅዱስ በርናባስ ወንጌል ለማዳረስ፣ እግዚአብሔር ክርስቶስን ለመስበክ፣ ክርስቶስን ለመግለጥ የመቄዶንያ ግዛት ወደምትሆን ወደ ፊልጵስዩስ አካባቢ እንደገቡ ይናገራሉ። በዚያም ገብተው ጌታችን አምላካችን ኢየሱስ ክርስቶስ ያደረገውን ተአምራት ከጽንሰት እስከ ዕርገት ያለውን የመጽሐፍ ቅዱስ ክፍል እየጠቃቀሱ አስተማሯቸው፣ ነገሯቸው ይላል። እነዚያም ሕዝቦች በባዕድ አምልኮ የሚያመልኩ፣ ከእግዚአብሔር የራቁ፣ በኃጢአት ሥራ የተዋጡ እንደነበረ ታሪክ ይናገራል። እነዚያንም ሰዎች የክርስቶስን የቃሉን ትምህርት ሲነግሯቸው፣ የእጁን ተአምራት ሲነግሯቸው፣ ያደረገውን ትሩፋት ሲነግሯቸው ጭልጥ ብለው ካለማመን መጡና የክርስቶስ እንደራሴዎች፣ የክርስቶስ ቤተሰቦች ሆኑ ይላል። ክብርና ምስጋና ለእግዚአብሔር ይሁን። የክርስቶስ ቤተሰቦች ሆኑ።
በቃሉ አመኑ፣ አምነው ተጠመቁ። ካሁን በኋላ እኛ የእግዚአብሔር ነን አሉ። የማን ነን አሉ? የማን ነን አሉ? ለእግዚአብሔርና ለእግዚአብሔር ብቻ እንድንኖር እግዚአብሔር ይፍቀድልን። እኛ የእግዚአብሔር ነን ብለው ወደ እግዚአብሔር መጡ፣ ተመለሱ። ወንጌል ይማሩ ጀመረ። ከክርስቶስ ጋር መኖርን ይለማመዱ ጀመረ። ታዲያ እነሱ የለመዱት የባዕድ አምልኮ ቤት ነበራቸው። የአስታሮት፣ የብዔልዜቡል፣ የዳጎን ቤት ነበራቸው። የአጵሎስ ቤት ነበራቸው። እዚያ እየሄዱ ደም ያፈሱ ነበረ፣ ይንበረከኩ ነበረ፣ ይሰግዱ ነበረ። ያን ከለከሏቸው። ያን ከከለከላችሁን የት እናመልክ? እንግደው ቤተ ክርስቲያን ስሩልን፣ ክርስቶስን የምናመልክበት እግዚአብሔርን የምናመሰግንበት ቤተ ክርስቲያን ስሩልን ብለው ቅዱስ ጳውሎስንና ቅዱስ በርናባስን ጠየቋቸው። ያን ጊዜ ቅዱስ በርናባስና ቅዱስ ጳውሎስ ደግሞ ቤተ ክርስቲያን ስርዓት አላት፣ ወግ ማዕረግ አላት፣ ታሪክ አላት፣ ደረጃ አላት። አይ እኛ ብቻችንን ይህንን ልንፈቅድ አንችልም፣ ወደ ሊቀ ሐዋርያቱ ወደ ቅዱስ ጴጥሮስ መልእክት ማድረግ ይገባናል ብለው ወደ ቅዱስ ጴጥሮስ እንዲህ አስተምረን ያሳመንናቸው ሰዎች ሕንፃ ቤተ ክርስቲያን ስሩልን ብለው ጠየቁን። ምን እናድርግ ብለው አባታቸውን ጠየቁት፣ አማከሩት። ቅዱስ ጴጥሮስም እንዲህ አለ፣ አይ ይሄ በእኔና በእናንተ ሐሳብ ብቻ አይሆንም፣ የእግዚአብሔር ፈቃድ ይሁን አለ። የማን ፈቃድ ይሁን? የማን ፈቃድ ይሁን? ወይኩን ፈቃድከ። ክርስቲያኖች እንዲህ አንድ ነገር በሉ፣ በመውጣታችሁ በመግባታችሁ ያንተ ፈቃድ ይሁን በሉ። የኔ ፈቃድ ሳይሆን የኔ ሐሳብ ሳይሆን ያንተ ፈቃድ ይሁን ብላችሁ እግዚአብሔርን ጠይቁት። የእግዚአብሔር ልጆች የእግዚአብሔር ፈቃድ ይሁን በእኛ ፈቃድ አይሆንም ብለው ሱባኤ ገቡ። እግዚአብሔርም ሱባኤያቸውን፣ ጸሎታቸውን፣ ምህላቸውን ተቀበለላቸው ይላል። አምላካችን እግዚአብሔር የእኛንም ሱባኤያችንን፣ ልመናችንን፣ ጸሎታችንን ይቀበልልን። የሊቃውንቱን ማህሌት ይቀበልልን፣ መስዋዕቱን ይቀበልልን። ተቀብሎም ሀገራችን ኢትዮጵያን በምሕረቱና በቸርነቱ ይጎብኝልን። ለሕዝባችንም ሰላም፣ ፍቅር፣ አንድነት ይስጥልን። ሱባኤያቸውን ተቀበለ፣ ጸሎታቸውን ተቀበለ፣ እግዚአብሔርም ወደደላቸው ይላል። ከዚያንም በኋላ አምላካችን እግዚአብሔር የሞቱ ሐዋርያትንና ያሉ ሐዋርያትን በደመና ጠቅሶ በፊልጵስዩስ ከተማ ሰበሰባቸው ይላል። እንዲህም ይላል ታሪኩ ሲናገር፣ ዛሬ ሕንፃ ቤተ ክርስቲያንን ላሳያቸው ሰብስቤያችኋለሁ፣ ስርዓቴንም አስተምራችኋለሁ አላቸው ይላል። ምን ላሳያችሁ? ምን ላሳያችሁ? ሕንፃ ቤተ ክርስቲያን፣ ሕንፃ ቤተ ክርስቲያንን አመሰራረቱን፣ አሰራሩን ላሳያችሁ፣ እንዲሁም ደግሞ ስርዓቱን መንገዱን ልገልጽላችሁ፣ ላስረዳችሁ ዛሬ ሰብስቤያችኋለሁ አለ። ዛሬ በዚህ ልዩ ቀን የሰበሰበን እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። በዚህ ልዩ ቀን የሰበሰበን፣ አዎ። ከዚያ በኋላ እንዲህ ብሎ ቃሉን ነግሮ ወደ ምስራቅ ወሰዳቸው ይላል። በአካባቢው ሶስት ተራርቀው የነበሩ ድንጋዮች አገኙ ይላል። እነዚያም ድንጋዮች እንዲቀራረቡ አደረጋቸው። አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የቤተ ክርስቲያኑን አሰራር ወርዱን፣ ቁመቱን ለክቶ ሰጣቸው። ቁመቱን 24 በ24ቱ ካህናተ ሰማይ ምሳሌ፣ ወርዱን 12 በ12ቱ ሐዋርያት ምሳሌ መስሎ ከንድቶ ለክቶ በሉ በዚህ ስሩ ብሎ ሶስቱን ድንጋይ አሳያቸው ይላል። እነዚያንም ሶስት ድንጋይ ቅዱሳን ሐዋርያት ሲያቀራርቧቸው እሳት እንዳየ ሰም እየለዘበ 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 አንድ ሶስቱ ድንጋይ ሶስት ክፍል ያለው ቤተ መቅደስ፣ ቅኔ ማህሌት፣ ቅድስት፣ መቅደስ ያለው ቤተ ክርስቲያን ሆኖ ተሰርቶ በትናንትናው ዕለት ተከናወነ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። የእግዚአብሔር ልጆች፣ አዎ ሶስት ድንጋይ መሆናቸው የሥላሴን ሶስትነት የሚያመላክቱ ናቸው። ሶስቱ ድንጋዮች ደግሞ አንድ ቤተ መቅደስ መሆናቸው የሥላሴን አንድነት የሚያስተምሩ ናቸው። ክብርና ምስጋና ለሥላሴ ይሁን። አዎ ሊቁ አባ ጽጌ ድንግል በማኅሌተ ጽጌ ምስጋናው እንዲህ ብሎ ያወሰዋል። በሠላስ አእባን ገጸ ሥላሴሁ ለአእምሮ ሐኒጸ ቤትኪ ድንግል ድኅረ ፈጸመ ሣርሮ አመ ወረደ ለበዓል ምስሌኪ በአማኅብሮ እንዘ ይብላ ቃለ ለዘምሮ ልዑል ቀደሰ ማኅደሮ ደናግልኒ ዘበጣ ከበሮ። በጣም የሚገርም ነው። ድንግል ሥላሴ ሶስት መሆናቸውን በአንቺ ለመግለጽ እንደዚሁ በሶስት ቤተ መቅደስ በሶስት ድንጋይ ቤተ መቅደስሽን ከሰሩ በኋላ ከአንቺ ጋራ በዓልሽን ለማክበር በወረደ ጊዜ በተገለጠ ጊዜ ደናግል እናቶቻችን ልዑል እግዚአብሔር አንተ ምስጉን ነህ፣ አንተ ክቡር ነህ እያሉ ለማመስገን ከበሮ አንስተው እምቢልታ አንስተው እግዚአብሔርን አመሰገኑ ይላል። ምስጋና ለእግዚአብሔር ይሁን። እግዚአብሔር ልጆች፣ አዎ። ስለዚህ ሥላሴነቱን ለመግለጽ በሶስት ድንጋዮች እንዲህ አድርጎ አራቆ አመስጥሮ ቅዱሳን ሐዋርያትን አስተምሮ ለእኔና ለእናንተ አብነት አድርጎ ሰርቶልናል ማለት ነው። እንደውም ምንድን ያላቸው? ከዛሬ ጀምሮ እስከ ዓለም ፍጻሜ ድረስ በእናቴ በእመቤቴ በድንግል ማርያም በዓለም ሁሉ በስሟ ቤተ ክርስቲያን ይታነጻሉ ይሰራሉ ብሎ ይህንን እንዳስተማራቸው ታሪካችን ይናገራል። እውነቱም ይሄ ነው ማለት ነው። ታዲያ እንዲህ ስርዓቱን ሰርተው ከፈጸሙ በኋላ ጌታችን አምላካችን አሁን አባ ጽጌ እንደገለጹት ከእመቤታችን ከድንግል ማርያም ጋር በዛሬው ዕለት ወርዶ እርሱ ሰራዬ ካህን ሆኖ እመቤታችንን ታቦት አድርጎ ቅዱሳን ሐዋርያትን ረዳት አድርጎ ቀድሶ ቆርቦ አቆረባቸው፣ ሰላምንም ሰበከላቸው። ከዛሬ ጀምሮ በዓለም ሁሉም እንዲህ አድርጉ ብሎ ስርዓትና መመሪያ ሰጣቸው ይላል። ምስጋና ለእግዚአብሔር ይሁን። እግዚአብሔር ልጆች፣ ስለዚህ ዛሬ የምናከብረው ይህንን የቤተ ክርስቲያን የአሰራር ስርዓትና ፈቃድ ያገኘንበት የቤተ ክርስቲያን አሰራር መሰረት የተጣለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ ቀኗና ልዩ በዓሏ ከእመቤታችን ከድንግል ማርያም ከ33ቱ በዓል አንዱ በዓል የሆነው ይህ በዓል ነው። በዚህ በዓል ላይ የሰበሰበን እግዚአብሔር ክብርና ምስጋና ይድረሰው ብላችሁ አመስግኑ የእግዚአብሔር ልጆች። ታዲያ በእመቤታችን በቅድስት ድንግል ማርያም ስም ቤተ መቅደስ እንዲሰራላት የቃል ኪዳን ታቦት እንዲቀረጽላት እግዚአብሔር በፈቀደው መሰረት አንዱ ከተሰሩት አብያተ መቅደሶች የእመቤታችን ቤተ ክርስቲያኖች ዛሬ እያከበርን ነው ያለው ይሄ የቃጥላ ደብረ ጽዮን ቅድስት ማርያም አንዷ ናት። ደስ ይበላችሁ። አንዷ ናት፣ አንዷ ናት። አሁን ክቡር አስተዳዳሪያችን መላከ ጽዮን መምህር ፈቃዱ አማረ ሲገልጹት እንደነበረው የዛሬ ወር የግንቦት ማርያም ነበረ ቅዳሴ ቤቱ። በእሷ ስም በእናንተ ጉልበት በአባቶቻችን መሪነት እንዲህ የሰው እጅ የሰራው በማይመስል ኪነ ጥበብ ተሰርቶ ተውቦ አምሮ ደምቆ ቅዳሴ ቤቱን አክብራችሁ ዛሬም ደግሞ ቅዳሴ ቤቱ ከተከበረ ለወሩ በዓል ወይም ደግሞ ለዓመታዊ ለዚህ ህንፃ ምረቃት በዓል ያደረሰን እግዚአብሔር ይመስገን ብላችሁ እግዚአብሔርን አመስግኑ የእግዚአብሔር ልጆች። አዎ ሁላችሁ እንደምትመሰክሩት እንደምታውቁት ይህ ቦታ ታሪካዊ ቦታ ነው። ይህ ቦታ አጋንንት የሚሞቱበት የሰው ልጆች የሚድኑበት ቦታ ነው። ይህ ቦታ ርኩሳን መናፍስት የሚጨነቁበት፣ ያዘኑ የተከዙ ሰዎች የሚደሰቱበት ቦታ ነው። ይህ ቦታ ሰዎች አልቅሰው መጥተው በፊታቸው እንባ አዝለው መጥተው በጀርባቸው ልጅ አዝለው የሚመለሱበት ቦታ ነው። ይህ ቦታ በብዙ መከራና ጭንቅ ተጨንቀው ዓለም መቃብር ሆነባቸው፣ ሕይወት ጨለማ ሆኖባቸው መጥተው የሕይወት ብርሃን አዝለው የሚመለሱበት ቦታ ነው። ኧረ ይህን ቦታ የሰጠን እግዚአብሔር ይመስገን ብላችሁ አመስግኑት የእግዚአብሔር ልጆች። ምስጋናው ያንሳል፣ አመስግኑት የእግዚአብሔር ልጆች። አዎ ለእኔና ለእናንተ የመዳን የበረከት የሰላም ቦታ አድርጎ የሰጠን እግዚአብሔር። የዚህ ቦታ ጸበሉ ፈዋሽ ነው። እምነቱ ፈዋሽ ነው። ቃል ኪዳኗ ፈዋሽ ነው። ገድሏ ፈዋሽ ነው። ታሪኳ ፈዋሽ ነው። አይደለም እንዴ? አይደለም እንዴ? እስኪ ነው የምትሉ እጃችሁን አሳዩ። ነው የምትሉ፣ ነው የምትሉ ሁለት እጃችሁን ነው የምትሉ በጸበሏ የተፈወሳችሁ፣ በእምነቷ የተፈወሳችሁ፣ እንባችሁ የታበሰላችሁ፣ ቁስላችሁ የተፈወሰላችሁ፣ በረከት ያገኛችሁ፣ ባዶነታችሁ በምልአት የተለወጠላችሁ፣ የቃል ኪዳኗ በረከት ያለባችሁ ሁለት እጃችሁን ለእመቤታችን ለድንግል ማርያም ለቃጥላዋ ደብረ ጽዮን ቅድስት ሰይጣንን ለምታቃጥለው እመቤት፣ ሰይጣንን ለምትገድለው እመቤት የእመቤታችን የቅድስት ድንግል ማርያም ስሟ ሲጠራ አጋንንት ይሞታሉ፣ ይጨነቃሉ፣ መግቢያ መውጫ መድረሻ ያጣሉ። የእግዚአብሔር ልጆች ከፍ አድርገውት ትይላችሁ እመቤታችን ትባርከዋለች። እጃችሁ ለበረከት እንዲዘረጋ ትባርከዋለች። ለሰላም ለፍቅር እንዲዘረጋ ትባርከዋለች፣ ትቀድሳችኋለች። እጃችሁ በረከት ይዞ እንዲመለስ ታደርገዋለች።
አመስግኗት የእግዚአብሔር ልጆች፣ ምስጋናው ያንሳል፣ አመስግኗት። እመቤታችን ቅድስት ድንግል ማርያም ለእኔና ለእናንተ ልዩ ስጦታ ናት። በቃል የማትገለጽ ስጦታ፣ በመጽሐፍ የማትገለጽ ስጦታ፣ በንግግር የማትገለጽ ስጦታ፣ የመስቀል ስር በረከት፣ የእናትነት ስጦታ፣ ባለሙሉ ጸጋ፣ ባለብዙ ጸጋ፣ ያጣነውን በአዳም ምክንያት ያጣነውን ጸጋና ክብር ይዛ አምጥታ ያለበሰችን ልዩ ስጦታ በምን ቃል እንግለጻት? አመስግኗት እግዚአብሔር ልጆች። አዎ ክብሯ ከክብር በላይ ነው። ከፈጣሪ በታች ከፍጡራን በላይ ነው። ቅዱሳን ወዳጆቿ አመስግነው አልጠገቧትም። አክብረው አልጠገቧትም። ተቀኝተውላት አልጠገቧትም። ዘምረው አልጠገቧትም። ሰብከው አልጠገቧትም። ቋንቋቸው የሊቃውንት ቋንቋ፣ የምእመናን ቋንቋ፣ መግባቢያ ቋንቋችን፣ ልዩ ገጸ በረከታችን ድንግል ማርያም ለእኔና ለእናንተ ልዩ ናት። ድንግል ማርያም ለእኔና ለእናንተ ውለታዋ ብዙ ነው። ስጦታዋ ብዙ ነው። ገጸ በረከቷ ብዙ ነው። ስለ ሁሉም ነገር አመስግኗት የእግዚአብሔር ልጆች። ስለዚህ የእግዚአብሔር ልጆች እመቤታችን ድንግል ማርያምን ውደዷት፣ ውደዷት፣ እንውደዳት፣ አመስግኗት፣ እናመስግናት፣ አክብሯት፣ እናክብራት። ክብር ይገባታል ወዳጆቼ። ያከበርናት ደግሞ እኛ አይደለንም፣ ልዑል ስላከበራት ነው። እግዚአብሔር ስላከበራት ነው። እግዚአብሔር ስለመረጣት፣ እግዚአብሔር ስለወደዳት። የእግዚአብሔር ልጆች አንድ ነገር ልብ ይበሉ። እግዚአብሔርን የሚወዱ ድንግል ማርያምን ይወዳሉ። እግዚአብሔርን የሚያከብሩ ድንግል ማርያምን ያከብራሉ። ድንግል ማርያምን የማይወዱ የማያከብሩ እግዚአብሔርን አይወዱም፣ ድንግል ማርያምን አያከብሩም። እውነቱ ይሄ ነው። ለይስሙላ፣ ለመኖር፣ ለእንጀራ፣ ለዳቦ፣ ለቢዝነስ ብዙ ነገር ሊባል ሊሆን ይችላል። እውነቱ ግን እግዚአብሔርን የሚወድ ድንግል ማርያምን ይወዳል። እግዚአብሔርን አምላክ የሚል ድንግል ማርያምን የአምላክ እናት ይላል። እግዚአብሔርን ብርሃን የሚል ድንግል ማርያምን የብርሃን እናት ይላታል። ወላዲተ አምላክ ይላታል። እውነቱ ይሄ ነው። እኛም እኮ ድንግል ማርያም አምላክ ናት አላልንም። የአምላክ እናት ነው ያልናት አይደለችም እንዴ? አይደለችም እንዴ? የአማኑኤል እናት፣ የእግዚአብሔር እናት እሷ ናት። ጸጋና በረከቷ በሁላችን ላይ ይዋልብን ይደርብን። አዎ እመቤታችን ድንግል ማርያም እንቆቅልሾቻችንን ትፍታልን፣ የተጨነቅን ታሳርፈን። የድንግል ማርያሞች ዓለማችን ጭንቀት ናት። ታያላችሁ፣ ሀገራችን ያለችበትን ሁኔታ ታያላችሁ። በምን አይነት ውጥንቅጥ ውስጥ እንዳላች ትመለከታላችሁ። የእግዚአብሔር ልጆች ይህንን የተለያየው ማንነታችንን በጎሳ በዘር በቋንቋ የሚያለያየንን አንድ እንድንሆን ወደ እመቤታችን ወደ ድንግል ማርያም አጥብቀን መጮህ ያስፈልጋል። መጸለይ ያስፈልጋል። መበላላቱ፣ መነካከሱ፣ መገፋፋቱ፣ መጠላላቱ ለማንም አይጠቅምም። አንዱ ሞቶ አንዱ የሚኖርባት ኢትዮጵያ የለችንም። ኢትዮጵያ የሁላችንም ናት። ኢትዮጵያ የሁሉም ናት። የሰው ልጅ ዘር የለውም። ዘሩም ከተባለ ክርስቶስ ነው። ዘሩም ከተባለ አዳም ነው። ሌላው ሁሉ ምናችንም አይደለም። ለመኖሪያ ለመግባቢያ የምንጠቀመው እንጂ የሕይወታችን አካል ሆኖ የሚቀጥል አይደለም። የሚቀጥለው ከእግዚአብሔር ተወልዶ በእግዚአብሔር ኖሮ ወደ እግዚአብሔር መሄድ ነው። ይሄ ነው የሚቀጥለው ታሪካችን። እመቤታችን ድንግል ማርያም ሀገራችን ኢትዮጵያን ሰላም ታድርግልን። የአስራት ሀገሯ ኢትዮጵያን ትመልከትልን። ለሕዝቦቿን ፍቅር አንድነቱን ትስጥልን። ሞት በቃችሁ ትበለን። መጠላላት በቃችሁ ትበለን። መገፋፋቱ በቃችሁ ትበለን። በኢትዮጵያ ሰማይ ላይ ያንዣበበብንን የዘረኝነት ደመና፣ የመከፋፈል ደመና፣ የጦርነት ደመና ድንግል ማርያም በረድኤቷ ታስወግድልን። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል አበጋዞችም አያነዋውጧትም ነው የተባለው ክርስቲያኖች። ስለዚህ ቤተ ክርስቲያናችን የተሰራችው በክርስቶስ አለትነት ላይ ነው። ሰሪዋም ክርስቶስ ነው። መስራቿም ክርስቶስ ነው። ሐናጿም ክርስቶስ ነው። ሊቃውንቱ ይሄን ነው ሲዘምሩ ያደሩት። ለዛቲ ቤት ሣረራ አብ፣ ለዛቲ ቤት ሐነጻ ወልድ፣ ለዛቲ ቤት ወፈጸማ መንፈስ ቅዱስ። ይህችን ቤት እግዚአብሔር አብ ሰራት። እግዚአብሔር አብ አስቀድሞ ሰራት፣ እንዲሁም ደግሞ ወልድ አነጻት፣ እግዚአብሔር መንፈስ ቅዱስም ፈጸማት፣ አከናወናት፣ አሽሞነሞናት፣ አሳመራት እያሉ ነው ሊቃውንቱ ሲዘምሩ ያደሩት። ክብርና ምስጋና ለሊቃውንቱ አቅርቡላቸው። እግዚአብሔር እድሜና ጤና ይስጥልን በላቸው እግዚአብሔር ልጆች። ስለዚህ ታዲያ ቤተ ክርስቲያን በዓለት ላይ ብትሰራም የሲኦል ደጆች አያነዋውጧትም አለ እንጂ አይፈታተኗትም አላለም። ፈተና ይኖርባታል። የዚህ ዓለም ፈተና ይኖራል። መርከቢቱ ቤተ ክርስቲያናችን የሚፈትኗት ይኖራሉ፣ ግን ፈታኞቿ ይጠፋሉ። እናት ቤተ ክርስቲያን በሰማዕታት ደም ታጥራ ተውባ እዚህ እንዳደረሰች በልጆቿ ደም በልጆቿ ጥረት ታፍራ ተከብራ ትቀጥላለች። እግዚአብሔር ልጆች ፈታኞቿ ይወድቃሉ፣ ፈታኞቿ ይጠፋሉ። አዎ ቤተ ክርስቲያናችን መርከብ ናት። መርከብ ደግሞ ጉዞዋ በባህር ላይ ነው። በባህር ላይ ነው። በባህር ላይ ደግሞ ጉዞ ሲሆን ማዕበል አለ፣ ሞገድ አለ፣ ዶፍ አለ፣ ጎርፍ አለ። በቤተ ክርስቲያናችን ላይ የምናየው ነው። መርከቢቱ ቤተ ክርስቲያናችን ባህር በሆነው ዓለም ላይ አለች፣ ትኖራለች። ማዕበሉ ጎርፉ ደግሞ ፈታኞቿ በውስጥና በውጭ ይገፏታል፣ ሊያነዋውጧት ይሞክራሉ። እንደውም ይገርማችኋል፣ ከውጭ ካለው ዶፍና ማዕበል ጎርፍ ይልቅ በውስጥ ሰርጎ የገባው ውሃ ይበልጣል ለማስጠም ለማጥፋት። አሁንም የቤተ ክርስቲያን ፈተናዋ የቤተ ክርስቲያን አንዱ እንዲህ ወደ ሰላም ወደ ፍቅር እንዳትመጣ የሚያነዋውጧት በውስጥ ሰርገው የገቡ የቤተ ክርስቲያን ጡት ነካሾች ናቸው። ጡት ነካሾች ፍትፍቷን እየበሉ ያደጉ፣ ጡቷን እየጠቡ ያደጉ የልጅ ባዕድ የሆኑ የልጅ ባዕድ ምን ይደረጋል? አንዳንድ ልጅ እኮ አለ ለእናት አባቱ ባዕድ የሚሆን፣ ተወልዶ እንዳልተወለደ የሚሆን፣ ብዙ ዋጋ ተከፍሎበት ምንም ደንታቢስ የሚሆን፣ ቤተ ክርስቲያን ዋጋ የከፈለችላቸው፣ ስም ያልነበራቸውን ስም የሰጠቻቸው፣ ማንም የማያውቃቸው የነበሩትን እውቅና የሰጠቻቸው፣ ከሸረፈዲ ጫማ ላንድ ክሩዘር ላይ ያወጣቻቸው ያስቀመጠቻቸው ቤተክርስቲያናችን ዛሬ ጡት ነካሽ ሆኖ እናያለን። ግን ፈታኞቿ ቢበዙም የተመሰረተችው በክርስቶስ ላይ ስለሆነ፣ መሰረቷ ክርስቶስ ስለሆነ፣ ግድግዳዋ ክርስቶስ ስለሆነ፣ ጉልላቷ ክርስቶስ ስለሆነ ለዘላለም ትኖራለች። ደስ ይበላችሁ፣ ለዘላለም ትኖራለች። የእግዚአብሔር ልጆች፣ አዎ በቤተ ክርስቲያን ላይ የሚነሳው ጎርፉ፣ ማዕበሉ፣ ፈተናው ያልፋል፣ ይወገዳል። መርከቢቱ ቤተ ክርስቲያን የኔና የእናንተ የክርስቶስ ልጆች መጠለያ ሆና ትቀጥላለች። አዎ ስለዚህ አምላካችን እግዚአብሔር አሁንም በቸርነቱ ቤተ ክርስቲያናችን ይጠብቅልን። በእውነት ብዙ አባቶች ናቸው ያሉት። ከክቡር መላከ ብርሃን ሩፋኤል የማነ ብርሃን ጀምሮ ታላላቅ የአድባራት ገዳማት አስተዳዳሪዎች እያሉ ነው እኔ እንግዲህ የጋበዙኝ። አንዳንድ ጊዜ ያው በእኛ ቤተ ክርስቲያን እኔ ልበል አይደለም፣ አባቶቻችን በእድሜ በእውቀት በጸጋ የበረቱ የጎለመሱ አባቶች ናቸው። ግን በመፈቃቀር አንተ አገልግል ብለው እኔ እንዳገለግል ስለፈቀዱልኝ ስለ አባቶቻችን ምስጋና አቅርቡላቸው። እግዚአብሔር እድሜና ጤና ይስጥልን ብላችሁ። እንዲሁም ይህን ደብር እየመሩ ያሉ ልማታዊ ወንጌላዊ አባት መላከ ጽዮን ፈቃዱ አማረ፣ የወንጌል አባት፣ የልማት አባት፣ ለአገልግሎት ደከመኝ ሰለቸኝ የማያውቁ፣ በአጭር ጊዜ የቤተ ክርስቲያን ተጠናቆ ለዚህ ምርቃት እንዲበቃ ያደረጉ፣ ሕዝበ ክርስቲያኑ ሰፊ የወንጌል ተደራሽነት እንዲያገኝ፣ የእመቤታችን ተአምር እንዲወጣ እንዲነገር በብዙ መውጣት መውረድ እያገለገሉ ያሉ አባታችን ናቸው። ትወዷቸዋላችሁ። እስኪ እድሜና ጤና ይስጥልን ብላችሁ አመስግኗቸው፣ አመስግኗቸው። ምስጋናው ያንሳል በእውነት። አዎ እንደዚህ ከሚያለሙ አባቶች ጋር ማልማት ያስፈልጋል። ከሚሰሩ አባቶች ጋር መስራት ያስፈልጋል። ወዳጆቼ፣ የእመቤታችን ልጆች አንድ ነገር ስሙኝ። መሰዳደቡ የትም አላደረሰንም፣ የትም አላደረሰንም። ብፁዓን አባቶችን መስደብ፣ ካህናቱን መስደብ፣ አስተዳዳሪዎችን መንቀፍ፣ አገልጋዮችን መንቀፍ የትም አላደረሰንም። ወደ ታች አዋረደን እንጂ ወደ ላይ አላወጣንም። ስለዚህ እንደዚህ እንደ መልአከ ጽዮን ከሚያለሙ፣ ከሚሰሩ፣ ከሚተጉ ትጉሃን አገልጋዮች ጋር ማገልገል ያስፈልጋል፣ መስራት ያስፈልጋል። ምን እናግዝ፣ ምን እንርዳ፣ ምን እንታዘዝ? አባታችን እርሶ በዚህ እየመሩን ነው፣ እኛ ደግሞ በምን በኩል እናግዞት ማለት ያስፈልጋል። ስለዚህ በእውነት ለትጉሁ ለወንድም ወዳጁ አባታችን መልአከ ጽዮን ከዚህ በላይ የሚያገለግሉበትን እድሜና ጤና ይስጥልን።
የአገልግሎት ዘመናቸውን ይባርክልን፣ ይቀድስልን። ከዚህ በላይ ቤተ ክርስቲያንን እንዲያገለግሉ፣ ለቤተ ክርስቲያን እንዲሰሩ፣ ለቤተ ክርስቲያን ብዙ አስተዋጽኦ እንዲያደርጉ የእናንተም የልጆቻቸው የእኛም የወንድሞቻቸው ጸሎት ያስፈልጋል ማለት ነው። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። ያስተማረን የመከረን የገሰጸን የአባቶቻችን ቅዱሳን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን። እመቤታችን ድንግል ማርያም ትባርካችሁ፣ በረድኤቷ ጥላ ከለላ ሆና ከክፉ ነገር ሁሉ ትሰውራችሁ። እዚህ ዓመት እዚህ ዕለት በሰላምና በጤና ያደርሳችሁ። ይቆየን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።